ሰላም፣ እንዴት ናችሁ? ዛሬ ደግሞ ዱለት አሰራር ነው ማሳያችሁ ማለት ነው። ዱለታችን ለመስራት ጨጓራችንን ዝፍዝፍ እናደርግና በዚህ መልኩ ሙልጭ አድርገን እናጥባለን ማለት ነው። ከዛ በኋላ ሙልጭ አድርገን ካጠብን በኋላ በፈላ ውሃ ውስጥ እየነከርን እንደዚህ እንፍቀዋለን ማለት ነው። ስንፍቀው ልክ እንደዚህ ቆሻሻው ይወጣል። በጣም ብዙ ቆሻሻ ነው ያወጣሁት ማለት ነው። ልጬ አጥቤ በሎሚ አረግና ዘፈዝፈዋለሁ ማለት ነው። 24 ሰዓት አሳድረዋል። አንተ እዩት፣ እንደምታዩት ጨጓራውን ማታ እጥብ አድርጌ በደንብ ሙልጭ አድርጌ አጥቤ በረዶ ቤት አሳደርኩት። ከዛ በኋላ ለመክተፍ ማለት ጨጓራ በጣም የሚጣፍጠው ዱለት በእጅ የተከተፈ እንደሆነ ታውቃላችሁ። ስለዚህ ምን አደረግኩኝ? አጥቤ በረዶ ቤት አሳደርኩት ማለት ነው። ሙልጭ አድርጌ አጥቤ ምንም ሽታ የለውም ማለት ነው። ከዛ በኋላ በረዶ ቤት አሳደርኩኝ። አሁን ስከትፈው እዩትማ ደቀቅ ብሎ እንዴት እንደተከተፈ። ከዚህ በኋላ ዱለት ስትሰሩ ልክ በዚህ አይነት system ተጠቀሙ። እንግዲህ መጨረሻውን ደግሞ እናያለን። እንግዲህ ቀዩን ስጋ ማለት ነው እንደዚህ አድርገን ድቅቅ አድርገን እንከትፈዋለን ማለት ነው። እንደምትመለከቱት በረዶ ቤት አስገብቼው ነበረ። ከበረዶ ቤት አውጥቼዋለሁ። አሁን ድቅቅ አድርጌ እየከተፍኩት ነው ማለት ነው። ይኸው በምታዩት መልኩ ክትፎ ራሱ ቢሰራ በእንደዚህ አይነት system በቃ በእጅ የተከተፈ በጣም ስለሚጣፍጥ እንደዚህ መስራት ይቻላል ማለት ነው። ቀዩን ስጋ እንደዚህ ድቅቅ አድርጌ ከትፋለሁ። ልክ እንደዚህ አድርጎ እንደዚህ ይሆናል ማለት ነው። ከዛ እንደዚህ ስታረጉት እንዴት ድቅቅ ብሎ እንደሚከተፍ እንደዚህ ድቅቅ አድርጎ መክተፍ ማለት ነው። ሲከተፍ ራሱ በጣም ደስ ይላል። ለምን በረዶ የያዘው በቃ ቢላዋው ግብት ግብት እያለ አያታግልም ማለት ነው። እዛ ድቅቅ ብሎ እንደዚህ ይከተፍልናል። ብዙም አያደክምም እንዲህ ሲሰራ። በጣም ድቅቅ ብሎ ነው የሚከተፈው እና ደስ ሲል ደግሞ አያደክምም። ጨጓራውንም ልክ በዚህ አይነት መንገድ እንደዚሁ ድቅቅ አድርጌ ከበረዶ ቤት አውጥቼ ከትፌዋለሁ ማለት ነው። እንደዚህ አድርጋችሁ ድቅቅ ብሎ እንዲከተፍላችሁ በጣም ሳያደክማችሁ በእጅ የተከተፈ ዱለት መስራት ይቻላል ማለት ነው። ያው እንደምታዩት ቀዩን ስጋ እንደዚህ ከትፍ ያለው፣ ዱለቱን ቅድም ከትፍ ያለው። አሁን ደግሞ ወደ ማደባለቁ እንሄዳለን ማለት ነው። በጣም ቀላል ነው እንደዚህ ሲከተፍ ማለት ነው። እንዴት እንደሚደቀላችሁ ድቅቅ ነው የሚለው። በደንብ እንደዚህ ድቅቅ ይላል። ድግም ታደርጉታላችሁ እንደዚህ። ከዛ ትልልቅ እንዳይሆንባችሁ ድቅቅ አድርጋችሁ እንድትከትፉት እንደዚህ ታደርጋላችሁ። ያው ቀጣይ ደግሞ እንዴት በጣም ቀላል እንደሆነ ጥሩ system ነው። እውነት በጣም ነው የተመቸኝ ይሄ system። እኔ እንግዲህ ለጥሬውም ለብስሉም ለበሰለም ለጥሬም ዱለት የሚሆን ሽንኩርት፣ ቃሪያ አንዴ ነው እንደዚህ የከተፍኩት ማለት ነው። ይኸው እንደምትመለከቱት ድቅቅ ተደርጎ ተከትፏል ማለት ነው። ከዛ አሁን ዱለታችንን እንዴት እንደምንሰራው ታያላችሁ ማለት ነው። ድቅቅ አድርጌ ቃሪያውንም ሽንኩርቱንም ድቅቅ አድርጌ ከትፌዋለሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር የተፈጨ እንትን አለ ጉበት፣ እዚህ ጋር ደግሞ ቀይ ስጋ አለ። እዚህ ጋር ደግሞ እንደምትመለከቱት ጨጓራ ድቅቅ ተደርጎ ተከትፎ እንዳያችሁ ተዘጋጅቷል ማለት ነው። አሁን እንዴት አድርገን ነው የምናደባልቀው? አሁን እንግዲህ እንትኑን የከታተፍነውን ጨጓራ እንደዚህ አድርገን እዚህ ጋር እንደምትመለከቱት ቅቤ አድርገናል። ቅቤ እናደርጋለን። ቅቤውን ቀለጥ እናደርገዋለን። እሳቱን እናጠፋለን። ከዛ ኮረሪማ እናደርጋለን ማለት ነው። ኮረሪማ፣ ከዛ ደግሞ ሚጥሚጣ፣ ሚጥሚጣን በደንብ እናደርግበታለን። በጣምም አናበዛውም። ሚጥሚጣ እናደርጋለን። ከዛ ሚጥሚጣ ካደረግን በኋላ ጨው ደግሞ እናደርጋለን። እንግዲህ እናንተ በምትፈልጉት መልኩ፣ ማለት መጠናችሁ እናንተ በምትፈልጉት ወይም በስጋችሁ መጠን፣ ባላችሁ ስጋ መጠን ታደርጋላችሁ። ከዛ በኋላ ይሄንን እናዋህዳለን ማለት ነው። ያው እንደዚህ እናዋህደዋለን። እንደዚህ ካዋሃድነው በኋላ እንዲህ እናዋህደዋለን። እሳታችንን በጣም ዝቅተኛ አድርገን እንለኩሳታለን። እንዲያዋሃድነውን ከዛ የመጀመሪያው የምናደርገው ጨጓራ ነው የምንጨምረው። ውሃ እንዳያወጣብን ጨጓራውን ጭምቅ እናደርገዋለን። በደንብ መጭመቅ አለብን ጨጓራውን። ጭምቅ አድርገን ውሃውን እናወጣዋለን ማለት ነው፣ ከስር ውሃ እንዳያወጣ። ጭምቅ እያደረግን እንደዚህ እናደርግና እንደዚህ እናደርግና ይኸው እንደምታዩት እንጨምራለን። እንደዚህ የማደርገው ማለት ነው በእጄ ጭምቅ። አሁን እንግዲህ እንደምትመለከቱት ሁሉ ነገር ጨማምረናል። ቅመሙን ጨምረናል፣ ኮረሪማ ጨምረናል ማለት ነው። ሚጥሚጣ ጨምረናል ማለት ነው። ቂቤ አቅልጠን ጨምረናል። Everything ተጨማምሯል ማለት ነው። አሁን በምትመለከቱት አይነት መልኩ በጣም የሚያምር ዱለት ሰርተናል ማለት ነው። ይሄው እንደምታዩት ይሄ ጥሬ ዱለት ነው ማለት ነው። እኔ ጥሬ ዱለቱን እንደዚህ አዘጋጀውና የሚፈልግ ሰው ጥሬውን ይበላል። ይሄ ቂቤ ነው የጨመርኩበት። የሚፈልግ ሰው ጥሬውን ይበላል። የሚፈልግ ሰው ደግሞ ጥሬ ደግሞ የማይፈልግ ሰው ደግሞ ለብ ለብ እየተደረገ ይበላል ማለት ነው። ይሄው እንደምትመለከቱት በጣም ነው የሚጣፍጠው፣ በጣም ነው የሚያምረው። እንግዲህ ስለተከታተላችሁኝ አመሰግናለሁ። Share፣ comment፣ subscribe ማድረጋችሁን አትርሱ። ይሄው በዚህ መልኩ እንግዲህ ዱለታችን ደርሷል ማለት ነው። ዱለታችንን አቅርበን ደግሞ እናያለን ማለት ነው።